አመሰግናለሁ። ታጠቅ ከፍ ያርግ። እኔ ሌላ ምን ቃላት የለኝም እኔ አንተን የምገልጽበትና እግዚአብሔር እውነተኛውን ህይወት፣ እውነተኛውን እንጀራ፣ እውነተኛውን ጤና ይስጥልኝ።
አገኝ
ምንድን ብር ይምጣልኝ ነው።
ገንዘብሽን
ብርሽ ይምጣልሽ።
አዎ።
የስንት ዓመት ደሞዝ ነው ያልሽ?
የ8 ዓመት።
የ8 ዓመት ታስታውሻለሽ? 8 ዓመት እነማን ነበር የሰራሽ?
አዎ። ኧረ ስማቸውን አላውቅም።
ስማቸው ጠፋሽ? አሃ።
ስማቸውን አላውቅም።
ስማቸው አታውቅ። የ8 ዓመት ደሞዝ ግን የለሽ።
የለኝም።
አሁን ከእናትሽ ጋር ነው ያለሽው።
አዎ።
የ8 ዓመት ደሞዟን የተቀማችዋ እመቤት የአእምሮ ትንሽ ችግር ቢኖርም በአሁኑ ጊዜ ግን ተሽሏት እነሆ እናቷ ደፋ ቀና እያሉ ዛሬም ልጄ ታሳልፍልኛለች፣ ቤት ትገዛልኛለች፣ ትንሾቿንም የተሻለ ደረጃ ብለው ቢጠብቁም ግን አሁንም ልጅ ለመያዝ ተገደዋል።
እኔ ሌላ ምን ቃላት የለኝም እኔ አንተን የምገልጽበትና እግዚአብሔር እውነተኛውን ህይወት፣ እውነተኛውን እንጀራ፣ እውነተኛውን ጤና ይስጥልኝ። መጨረሻ ያማረ የሰመረ ይሁንልኝ። ደህና ሁንልኝ። እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ፕሮግራም ወደ አማራ ክልል ባህር ዳር ተጉዞ ከዚህ ቀደም እኒህን ሰው አይታችኋቸዋል። በተለይም ደግሞ በሹነል ካድማት የህይወቷ ጉዳይ አደጋ ውስጥ ገብቶ የነበረችዋ እመቤት ተበጄ እዚህ ፊት ለፊታችሁ ትገኛለች። እናቷ አዛሉ በሪውን ልጄን ታጠቅ እያሉ ሲያዝኑም ሲያለቅሱም ልጃቸው ስትገኝም ሲመርቁም ሲስቁም በመላው ዓለም ላይ ተመልክተናቸዋል እና ከዚህ ቀደምም መተናይተናቸው ነበር። እመቤት የምታስታውሱት በአረብ ቤት ተዘግታ የህይወቷ ጉዳይ ብዙም በችግር ላይ ታማ በነበረችበት፣ ሆኖም ለ8 ዓመታት ያክል በተዘጋችበት ሀያት የምትባል ልጅ ለታጠቅ ጥቆማ ደረሰች። ታጠቅም ለሚመለከተው አካል ዘመዶቿን በማፈላለግ ወደ አማራ ክልል ባህር ዳር እናቷ ብቅ አሉ። ሁኔታውን ተከታትለን ለሚመለከተው አካል እናት ብዙ ደክመዋል። አዲስ አበባ ከውጭ ጉዳይ ሚኒስቴር፣ የሰራተኛ ጉዳይ ሚኒስቴር ማስነው የልጃቸው አድራሻ ጠፍቶ የነበረ ቢሆንም ነገር ግን በማህበራዊ ሚዲያ ለበጎ ነገር እንጠቀምበት ባልነው መሰረት ልጃቸውን በታጠቅ ሚዲያ ሲመለከቱ ደስታቸው ወደር አልነበረውም። አሁን ስላለፈው አይደለም፣ አሁን ላይ ስላሉበት እንገልጻለን። እመቤት ወደ ሹነል ካድማት ከገባች በኋላ እጅግ በጣም ከስታና ተበሳቁላ ህይወቷ ሊጠፋ ሲል በብዙ ጩኸት ታጠቅ ሚዲያ በመተባበር ወደ ሀገሯ እንድትገባ ሆኗል። የሚያሳዝነው ግን ከአረቦቹ ቤት ያወጣት በአምባሳደር ወይም በዲፕሎማት መኪና ያወጣት ኤምባሲው ደሞዟን አንድም ብር የ8 ዓመት አልሰጣትም። ተለምኖ ትምህርት ቤትና community የተወሰነች ገንዘብ ቢሰጣትም ለሕክምና ውሏል። እናት አዛሉና እመቤት እነሆ ዛሬ በዚች ጠባብ በሆነች ክፍል ውስጥ እዚች ውስጥ አገኘኋቸው። እመቤት ደህና ነሽ አይደል? ደህና ነሽ? አሁን ተሽሎሻል?
አዎ።
ምንድነው እንደው አሁን ለሚመለከቱሽ ለሪያድ ኤምባሲም፣ ለውጭ ጉዳይ ሚኒስተር፣ ለኢትዮጵያ ማህበራዊ ጉዳይ፣ ለሰራተኛ ጉዳይ፣ ለሴቶችና ህፃናት አጠቃላይ እንደው ምንድነው መልእክትሽ? ምንድነው የሚሰማሽ? ምንድነው የምታስተላልፊው መልእክት?
ተናገሪ እንጂ
ተናገሪ።
ምንድን ብር ይምጣልኝ ነው።
ገንዘብሽን
ብርሽ ይምጣልሽ።
አዎ።
የስንት ዓመት ደሞዝ ነው ያልሽ?
የ8 ዓመት።
የ8 ዓመት ታስታውሻለሽ? 8 ዓመት እነማን ነበር የሰራሽ?
አዎ። ኧረ ስማቸውን አላውቅም።
ስማቸው ጠፋሽ? አሃ።
ስማቸውን አላውቅም።
ስማቸው አታውቅ።
የ8 ዓመት ደመወዝ ግን የለሽም።
የለኝም።
አሁን ከእናትሽ ጋር ነው ያለሽው።
አዎ።
የ8 ዓመት ደመወዟን የተቀማችዋ እመቤት የአእምሮ ትንሽ ችግር ቢኖርም በአሁኑ ጊዜ ግን ተሽሏት እነሆ እናቷ ደፋ ቀና እያሉ ዛሬም ልጄ ታሳልፍልኛለች፣ ቤት ትገዛልኛለች፣ ትንሾቿንም የተሻለ ደረጃ ብለው ቢጠብቁም ግን አሁንም ልጅ ለመያዝ ተገደዋል። ብርቱ እናት ናቸው። እናት አዛሉ አሁን ትምህርት ቤት ሊሄዱ ሲል ነው የደረስኩ። ይህም ለእኔ እጅግ በጣም ገርሞኛል። ትምህርት ቤት ለመሄድ በዚህ ሰዓት ላይ በጣም ገርሞኛል። እንግዲህ በዚህ አጋጣሚ እስኪ እርስዎም እንኳን ደስ አለዎት። ያው ታጠቅ ሚዲያ መጥቷል። መልእክተዎትን ያስተላልፉ ስለነበረውና አሁን ስላለሽበትም የተወሰነ እኔም በመምጣቴ ምን ተሰማሽ?
አዎ በጣም ነው ደስ ያለኝ ታጠቅዬ፣ አንተን በማየቴ አንተን በማግኘቴ።
ተይው ችግር የለም።
ቁጭ በይ። እና ከዚህ ቀደም የነበረው ዙሪያው ጨለማ ሆኖብኝ በመንግስት መስሪያ ቤት ብመላለስም አዲስ አበባ ብከስም አራዳ ስንት ጊዜ ተመላልሼ ፌደራል ግቢ ስንት 2 ሳምንት ተዘግቼ ማለትም እዛ ተቀምጬ ማደሪያም መዋያም ስላልነበረ በሰዓቱ የትራንስፖርትና የአልጋ የምከፍለው ስላለቀብኝ ፌደራል ግቢ ነበርኩኝ። ከሰስኩ፣ ከስሼም አልተሳካልኝም። በገንዘብ ተሸንፌ የህግ ፍትህ ሳላገኝ የቀረው ሰው ነኝ። ከዛ በኋላ ለእግዚአብሔር ሰጥቼው መጣሁ። ሰው እንዲሰጠኝ ጌታዬ ሰው ሰጥቶኝ አንተን በስንት ዓመት በኋላ ልጄን እንዳያት አይኗን እንዳያት ተደርጌ አሁን እግዚአብሔርን አመስግኜ አንተንም በአካል ሳይሆን እንዲሁ ያው በሚዲያ ባንተ በታጠቀ ፌስቡክ ገጽ ነበር የማገኝህና ያው እንደምታውቀው እንግዲህ ከሀዘን ወደ ደስታ ተቀይሬ እያለው እሷ ያው ከአመት ሙሉ ሲይዟት እንሰጣታለን ደሞዟን በማለት አመት ተዘጋ። አመት በኋላ እየደከመች ኪሎዋ እየቀነሰ መጣ። ልጅቱ ልትሞትብኝ ስትሆን ያው እንግዲህ ይሄ ሚዲያ ለበጎ ነገር ጥሩ ነው። በሚዲያ የባለስልጣኒቱን ኃላፊቱን በማግኘት የእሳቸውን ስልክ ከዛ አንተ ጋርም በመታገል እሳቸውን ስላገኘው ልጄ ከመሞት ከዛው ሬሳዋ እንዳትቀርብኝ ልቅበራት አስታምሜ በማለት ልጄ ለእጄ እንድደርስ በታጠቅ ድጋፍ እዚህ ደርሻለሁ። እና አሁን ደግሞ ያለው እኔ ታጠቅን እዚህ ያገኘዋለሁ ብዬ አላሰብኩም ነበር። ባህር ዳር አይደለም ባህር ዳር ነው ብዬ አላሰብኩም። ከሌላ እዛው አረብ ሀገር እንደነበርክ ነበር የማውቀው። አሁን ግን በጣም ተደስቻለሁ። አንዴም ሁለቴም መጣህ ይህን ልጅቱም ያው ደስ ብሏታል አንተን ስታይ። አሁን ያለንበት ሁኔታ ልጄ አሁንም ከመጣች በኋላ ሂጃለሁ ሰራተኛና
ችግር
ማህበራዊ ጉዳይ ሂጄ ብጠይቅም ማለትም ይሄ ምንድነው የሴቶች መብት የሚጠይቀው መስሪያ ቤት ማን እንደሆነ ስሟን መዝግቦ ይዞ ነበር የሴቶች ሰራተኛና ማህበራዊ ጉዳይ።
ቁጭ
በዚህ አጋጣሚ ያለውን እነሱም እንዲከሰሽ እንድታገኝ መሆን አለበት ነበር ተብዬ ነበረ። ከዛ የሰጡኝን መረጃ ይዤ ብከስም ምላሽ ሊሰጡኝ አልቻሉም። ሰራተኛና ማህበራዊ ጉዳይ የሚሰራ ዋናው ኃላፊ ከዚህ ቀደም አቶ መንበሩ የሚባል ስመላለስ ነበር፣ ፍትህ አላገኙም። አሁን ፍትህ ማግኘት አልቻልኩም።
እሺ።
ልጄን የምጠይቅበት መስሪያ ቤት አጥቼ፣ ፍትህ የሚሰጠኝ አጥቼ፣ መጥቶ የሚጠይቀኝ አጥቼ፣ ሚዲያ ያውቃል። በዚህ አጋጣሚ የባህር ዳር ሬዲዮና ቴሌቪዥን ያውቃታል። ማን እንዳገርም ተሰርቶላታል። ምንም ማድረግ አልተቻለም። በቃ ኃላፊዎቹ አቶ ካሳ ይባላሉ፣ አቶ መሐመድ የሚባሉ ነበሩና እሳቸውም ወጥቻለሁ አሉ። አሁን የምጠይቀው አካል አላገኘሁም። እኔም ዝም ብዬ ያው በዚች አሁን ልጄ እያስታመምኩ ጠበል እያስጠመቅኩ የተሰጠኋት ስትመጣ 100 ምናምን ሺህ ብር ነበር የሰጠኋት። እሷን በሕክምናና በጠበል ጨርሼ አሁንም ያው በቤት ኪራይ ላይ ነው ያለሁባት ቤትም ያው የምታዩት እንግዲህ 2 በ2 ዚንጎ የምትመስል ቤት ናት፣ ማየት ይቻላል። በዚህ ላይ ያው የቤት ኪራይ ነው። ዛሬ የቤት ኪራይ ሰርቶ የቤት ኪራይ ነው እንጂ ለትርፍ ማግኘት አይቻልም። ልጄን እያስታመምኩ በዚህ ቦታ ላይ ይገኛለሁ። በዚህ አጋጣሚ ያው ልጅቱን መርዳት የምትፈልጉ ያዘው ቆይ መርዳት የሚፈልጉ ልጄን ያለችበት የሰራችበትን ማሰጠት የምትፈልጉ ባለስልጣኖችም ካላችሁ ይህን ሚዲያ የምትከታተሉ ሁላ ተባብራችሁኝ 8 ዓመት የለፋችበትን ልጄ እኔም ከዛ በላይ ስንት ወጥቼ ወርጄ 3 ዓመት ሙሉ ከስሼ ፍትህ ሳላገኝ ገንዘቤንም ጨፍጭፌ እኔም ራሴን አጥቼ ነበር።
ማሰብ
አሁን እግዚአብሔር ይመስገን ልጄ ጎኔ ናት። አሁን እየተሻላት ነው። መቼም እንግዲህ ከዚህ በኋላ የሰው ልጅ መጀመሪያ ህይወቷን ብዬ ነበር። ከዛ በኋላ ግን ከዚህ በኋላ ግን ያለው መቼም ህይወቱ ሰው ደህና ከሆነ ደግሞ ሰርቶ መብላት ይፈልጋልና የምትሰራበት ዛሬም እንግዲህ እሷም ደህና ሆና ሞራሏ እየተነካ ስለሆነ ያግዘን።
አዎ አዎ በዚህ አጋጣሚ ያው ብዙ እርዳታዎችን እናደርጋለን። በዚህ አጋጣሚ የመንግስት አካላት በዚህ ጉዳይ ላይ ማናገር ቢፈልጉ የስልክ ቁጥር አለን። ስልክ ቁጥር በቃልሽ ይዘሽዋል?
በቃሌ ያን ያህል ነው። እስኪ አንተ ንገራቸው የራስህ።
እሺ፣ በቁጥር ስልክ ቁጥር እናስቀምጣለን። በሌላ በኩል ደግሞ ይችን እህታችንን እንደው የምንችለውን ያክል ብለን እንደኛ ሰርታ ለመለወጥ መታ፣ ነገር ግን በዚህ ሁኔታ ከእናቷ ዙራ ገብታ በዚህ ሁኔታ ነው እና ያለች፣ እንደው የተወሰነ ከዚህ ቀደም እንደምናደርገው ለእህታችን የምትሉ ካላችሁ አካውንቱ 1014 03 45 31 1፣ እደግመዋለሁ፣ 1014 03 45 31 1 አዛሉ በሪሁን ብላችሁ ለእናቷ ብትረዱ በዚች 2 ሜትር ውስጥ ነውና የሚገኙት። ዞር ብሎ መጥቶ ያያቸው አካል ባለመኖሩ እንግዲህ እርሳቸው ትምህርት ቤት ገብተዋል። ጎበዝ ሰው ናቸው። ከዚህ ቀደም ብዙ ነገር አሳልፈዋል። ማለት ልጃቸውን ቤተክርስቲያን ለመሄድ የትም ቦታ ለመሄድ ልጅሽ እንዴት ነው ሲሏቸው እያለቀሱ ነበር። ከዚህ ቀደም ያያችኋቸው ወዛቸውም ዛሬ ተመልሷል። ልጃቸውን ከጎን አድርገዋል። በዚህ አጋጣሚ ደግሞ ምናልባት ገንዘቧም እንዲገኝ የሪያድ ኤምባሲ ባካችሁ የፍትህ ያለህ የፍትህ ያለህ እንላለን። ዛሬም የእመቤት ፍትህ እንደተቀበረ ነው የቀረ። የፍትህ ያለህ የወገን ያለ ማለታችን እንቀጥላለን። ታጠቅ ሚዲያ በዚህ ጉዳይ ብዙ ጊዜ ጮኋል። ግን እመቤትን ኤምባሲው ራሱ ካለችበት ቦታ አውጥቶ እንዴት ሰዎቹን ሳይስ ይወጣል? ምንም ሳይጠይቅ 8 ዓመት የለፋችበትን ያሳዝናል። በድጋሜ 1014 03 45 31 1 ለእመቤት የበኩላችሁን ድጋፍ ብታደርጉላት ይቺ እህታችን እንደኛው ሰርታ እናቷን ለመቀየር ከዚች ከክራይ ቤት ለመውጣት ነው። ቤቷን እንግዲህ እንደምትመለከቷት ነው። 2 ሜትር በ2 ሜትር ነው የሚያድሩባትም እዛች ውስጥ ትመለከቷቸዋለ። እዛች ውስጥ ነው የሚያድሩት። ይቺ አልጋ ናት። ይቺ መውጫዋ በሯ አያትቻት በዚች ጠረጴዛ ውስጥና በዚች በር ውስጥ ነው ያሉት። በቃ እቃው ይኸው እስከ በሩ ይኸው በር ድረስ መቀመጫ ለኔ ይኸው ሶስት ወንበሮች ነው ያሉት። እዚህ ውጭ ምንም ነገር የላቸውም። ይኸው ስለዚህ ይቺ እናታችን በዚህ አጋጣሚ መርዳት የምትፈልጉ በዚህ እንድትረዱ ነው። ሌላው ግን ደስታችንን ለመካፈል ነውና ከዚህ ወጣ ስንል ደግሞ እንደው ትምህርት ቤት አሁን ደርሷልና አስረፍጄ ቦታለሁ። ለመማር እንዴት ወሰኑ? ጠር አድርገው።
አዎ መማር እኔ መማር ድሮም መማር እፈልግ ነበር። መጀመሪያም ያው ትዳሬ ላይ ሳለ መማር ነበር የምፈልገው። ነገር ግን ልጆች ከወለድኩ በኋላ ስለሆነ ባለቤቴ ጋርም የተለያየ ነው። ያው ባለቤቴ ጋር ተለያይቼ አንድ 4 ዓመት እንደቆየው እዚህ ባህር ዳር ስገባ ከሰሜን ጎንደር ባህር ዳር ትምህርት ቤት ጀምሬ ነበር። ልጄ ያው ሲመታብኝ ወድቆ ኦፕሬሽን ሆነብኝ። በዛ አቋርጬ ነበር። መማር ፍላጎት ስላለኝ መማር በጣም ማለትም መኖሬን በምንድን ነው መማር አለብኝ፣ ወደፊት ያለኝን ሁኔታ ለማወቅ መማር አለብኝ ብዬ ወስኜ አሁን እማራለሁ። መምህራኖች በዚህ አጋጣሚ ደስ ይላቸዋል። እኔም ያው ደስ እያለኝ ነው እንግዲህ የማላውቀውን እያወቅኩኝ ወደፊት እስካለው ድረስ ህይወቴ እስካለ እየተማርኩኝ ያው በዓለም ላይ እንደማያቸው ሪከርዱን ለመስበር ተመርቄ
እንግዲህ በዚህ አጋጣሚ
ማለት ነው የምማረውና ያው እናቶች በዚህ አጋጣሚ እናቶች እንግዲህ እንዲማሩ ወደፊት ያለውን ነገር እኔ እድሜ ገፍቷል ከማለት እድሜ አይገድበውም ትምህርትና መማር አለባችሁ ማለት ነው።
የአማራ መገናኛ ብዙሃንም ሆነ ሌሎች ሚዲያዎች ባለሀብቶችም እንደው ላልሆነ ሰው በሚሊዮን ከመርዳት አስቡት፣ ኑሮን ለማሸነፍ በዚች ጠባብ የታመመች ልጅ በዚህ ይዘው በዚች አስቸጋሪ ሆነው ደግሞ ትምህርት እየተማሩ ነውና እንደው ለማበረታቻ መታችሁ እንኳ አይዞት ለማለት ከፈለጋችሁ አባይ ማዶ ከድልድዩ በግምት ስንት ሜትር ማን ነው እዚያ
ምንድነው የአባይ ባንክ አካባቢ፣ አባይ ባንክ አካባቢ ላይ ነው።
አባይ ባንክ አዛሉ በሪሁን ቢሉ ያገኟቸዋል ማለት ነው።
አዎ
በዚህ እድሜያቸው ምናልባት ስንት እድሜ ይሆናል?
እኔ አሁን 45 ዓመቴ ነው።
45። በ45 ዓመታቸው ትምህርት ቤት ጀምረዋል። በጣም የሚያስደስት ነው። በዚህ አጋጣሚ ደስ ብሎኛል ከቦታው ድረስ በመገኘቴ። ታጠቅ ሚዲያ የህዝብ ነው። እመቤትን ከቦታው ድረስ በማግኘቴ ደስ ብሎኛል። እንደሚታወቀው እነ ሙሉ ወርቅ ብዙዎቹ ገብተዋል። አንድም ብር አልያዙም።
ብር ለምነን ነው ወደ ሀገር እንዲገቡ ያደረግናቸው። ብዙ እህቶች አሉ። የፍትህ ያለህ እንላለን። አሁንም የመቤት ፍትህ እንደተቀበረ ነው። ወገን አታ መንግስት አታ 8 ዓመት ተዘግታ መንግስት ወስዶ በህጋዊ መንገድ መንግስት ካለችበት ቦታ አውጥቶ ነገር ግን ራቁቷን የሰደዳት አሁንም ማንም ዘወር ብሎ እያያት ያልሆነች ድሃዎችን የሴቶችን የሚንከባከባቸው የሚጠይቃቸው የለምና የፍትህ ያለ እንላለን። የሚመለከተው አካል በተለይም የባህር ዳር ከተማ አስተዳደርም ቢሆን በልዩ ሁኔታ በአነስተኛ ጥቃቅን ድጎማ፣ ሌሎችም እንዲሁም ደግሞ የቀበሌ ቤትም ቢሆን እንዲህ አይነት በጣም የተጎዱ ዓለም ያወቃቸው ነገር ግን መጥቶ የሚጠይቃቸው ያጡ እንዲህ አይነት እናት በልዩ ሁኔታ እንዲህ አይነት ጉዳት የደረሰባቸውን አይዟችሁ ብሎ ከጎን መቆም ይኖርበታል ማለት እወዳለሁ። የመጨረሻ የሚናገሩት ካለ?
በዚህ አጋጣሚ የቀበሌ ቤት ጠይቄ ነበር። ቀበሌዎቹን መጠየቅ ማለት ማመልከቻ ማስገብቼ ነበር። እኔም እሷን ይዤ የቤት ክራዩም ከበደኝ። ከዚህ ቀደም ለፍቼ ወጥቼ ወርጃለሁ። እንደምታዩት እድሜ ይህን ያህል ነው። እስካሁን ድረስ የቀን ስራ ማለት ነው እየሰራሁ ልጆች አሳድጌ አስተምሬያለሁና አሁን የለኝም ቤት፣ የቀበሌ ቤት እንዲሰጠኝ ብዬ ጠይቄ ነበረ። ከአንቺ የባሰው አሉ ወይም ደግሞ አሁን ቤቱ ሲፈርስ እዚህ አባይ ማዶ ቤት ሲፈርስ ወደዚህኛው ቀበሌ ሲዞር ደግሞ ከዚህኛው ቀበሌ ስለሆንሽ በማለት ምክንያት አሁን ቤት አለ። እንደው በዚህ አጋጣሚ ቢረዱኝ ይህን ፌስቡክ ገጽ የሚከታተሉ የታጠቅን እጠይቃለሁ። እንደው ቤት ክራይ ቢያሳርፉኝ ቢያንስ ሲሆን ሌላ ስንት ድጋፍ ነበር። ልጄን የላኳት እኔ ለለውጥ ነበረ የላኳት እና በዚህ አጋጣሚ ቢረዱኝ የታጠቅን ፌስቡክ የምትከታተሉ ብታግዙኝ ስል እጠይቃለሁኝ። አመሰግናለሁ። ታጠቅዬ እግዚአብሔር ይስጥህ፣ መድኃኔዓለም ይደግፍህ፣ ባለህበት ይከተልህ ጌታ፣ ልጆችህ አባት ያድርግልኝ፣ አንተን እድሜና ጤና ይስጥልኝ። እግዚአብሔር ከፍ ያለ እንጀራ ይስጥልኝ፣ ጤናህን ይስጥልኝ። በጣም ነው የማመሰግን። እንደ ታጠቅ ሁናችሁ ለወገናችሁ ተቆርቆራችሁ ታጠቅን የማያውቀው የማላውቀው የማያውቀኝ ለህዝቡ የቆመ ለሴቶች በተለይ በውጭ ሀገር ላሉ ጥቃት ለደረሰባቸው ገንዘባቸውን ለተቀሙ የቆመ ነው። እንደዚህ ሁናችሁ ለፌስቡክን ለበጎ ነገር ተጠቅማችሁ ለሀገራችሁ፣ ለወገናችሁ፣ ለህዝባችሁ ብትደግፉ ላለው ከልቅሶዬ እስከ ደስታዬ ድረስ አብሮኝ ያልተለየኝ ዛሬም አንዴም ሁለቴ እየመጣህ ቤቴ ያየኝ ነውና እግዚአብሔር ይስጥህ ከፍ ያርግህ ብላችሁ መርቁልኝ። እንደሱ አይነት ሰው ደግማችሁ ተደጋግማችሁ ተፈጠሩልኝ። ተምራችሁ ለሀገራችሁ ጥቀሙላለሁ። አመሰግናለሁ። ታጠቅ ከፍ ያርግህ። እኔ ሌላ ምን ቃላት የለኝም እኔ አንተን የምገልጽበትና እግዚአብሔር እውነተኛውን ህይወት፣ እውነተኛውን እንጀራ፣ እውነተኛውን ጤና ይስጥልኝ። መጨረሻ ያማረ የሰመረ ይሁንልኝ። ደህና ሁንልኝ። እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።
ምትያለሽ በቃ አይዞሽ። እሺ
አመስግኝ ታጠቀ።
አመሰግናለሁ።
ደስ ብሎሻል?
አዎ።
በቃ ስመጣ ደግሞ ልብስ አመጣልሻለሁ። እሺ እሺ፣ አትሰቢ። እሺ በቃ እሺ። እና ይህንን ይመስል ነበረ የነበረን ቆይታ። መረጃውንም like እና share በማድረግ እንደነገርኳችሁ ደግሞ በዚህ መንገዱ ማገዝም የምትችሉ ደግሞ ብታግዟቸው፣ የከተማ አስተዳደሩም የሴቶች ጉዳይ እንዲህ አይነት ሰዎችን ሊወጡ ጥረት የሚያደርጉትን ማገዝ ይበጃል እንላለን። የዛሬው ዝግጅትን በዚህ ጨርሰናል። አብራችሁን ስለቆያችሁ እናመሰግናለን። ለታጠቅ ሚዲያ ቻናል አዲስ የሆናችሁ ታጠቅ ሚዲያን subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ የህዝብ ነው።